እሺ፣ ምን እያደረጋችሁ ነው?
እኔ እያሰቃየሁኝ።
እያሰቃያት።
ተስፋ ቆርጣ ኦፕሬሽን አስደርጌታለሁ። ወገቧ ሁሉ ኦፕሬሽን ነው።
ምን አስብለህ ነው ኦፕራሲዮን ያስደረግከው?
ቲቢ ዛር ነኝ እኔ፣ ቲቢ አስባልኳት።
የአጥንት ቲቢ።
ልክ እንዳወቀችኝ ነው ግን።
እስኪ እንዴት አድርገህ ነው ኦፕራሲዮን ያስደረግከው? ምን አስብለህ?
ቲቢ ተባለች፣ አውቃኛለች።
እንግዲህ ብዙ ጊዜ ተናግረናል፣ አስተምረናል። የቤተሰብ ዛር፣ ጨሌ፣ ጠቋር፣ ሌላም ዛር ካለ ሁል ጊዜ ደዌ ሆነው ነው የሚቀመጡት፣ ራሳቸውን የሚሰውሩት። የማህፀን ካንሰር፣ የጡት ካንሰር፣ የአጥንት ካንሰር፣ የሳምባ ካንሰር፣ የጉበት ካንሰር፣ እነዚህ ሁሉ ያው ዛሩ ውስጥ ሆኖ ሲደበቅ ራሱን ሲቀይር በሽታ ሆኖ ይቀመጣል። መገለጫው ደግሞ እነዚህ የሚታወቁ ስሞች ይሆናሉ።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
እሺ፣ ምን እያደረጋችሁ ነው?
እኔ እያሰቃየሁኝ።
እያሰቃያት። በምን ነው የምታሰቃያት?
በምን ያላሰቃየኋት ግን አሰቃይታኛለች። አሰቃየኋት፣ አሰቃይታኛለች።
እሺ፣ ማን ማን ያላችሁት?
የሌለሁኝ የለሁም። እኔ ከመጀመሪያ የቤተሰብ ዛር አለሁኝ። ጨሌ።
ጫል፣ እሺ፣ ጨሌ፣ ዛር፣ ሌላስ?
እና ምሰራው እኔ።
ማን ሌላ ያለው?
አክስቷ የደገመችባት በደሟ ለልጇ ትዳሯ አይምሮዋና እጅ በጣም
እረፍ፣ ስርዓት ይኑር። እሺ፣ ጠቋር አለ?
አለሁ።
እሺ።
አለኝ፣ ጠቋር አለኝ። እና ሁላችን አለን ስትትን እንሄዳለን። ዛር ሄዳለኝ፣ መተት ሄዳለኝ። እድሜዋ ሙሉ መተት ነው ያገኘው ሰው ነው የሚያጎርሳት። እሷ ምስኪን ሰው ትወዳለች። እኔ ደግሞ ሰው ላይ አርፍና ሰው እንዲጠላ ታደርጋለሁ። ተስፋ ቆርጣ ኦፕሬሽን አስደርጌታለሁ። ወገቧ ሁሉ ኦፕሬሽን ነው።
ምን አስብለህ ነው ኦፕራሲዮን ያስደረግከው?
ቲቢ ዛር ነኝ እኔ፣ ቲቢ አስባልኳት።
የአጥንት ቲቢ።
ልክ እንዳወቀችኝ ነው ግን ንስሐ ልትገባ ስትል ልታጠፋን ምን ገባኝ። እቺ እንዳትናገር ብላኛለች። የኔ አንዳች ነገር በጎ ነገሬና የተሰጠኝን አንዳች ነገር እንዳታወጣ ትገዝተኛለች። አታወጣ፣ ጸጥ ብለህ ያረካትን ምስጢሯን አውጥተህ ሲሆን እንደዚህ አብ ወልድ መንፈስ ቅዱስ አንድ አምላክ ብላ ታዘኛለች። ጸጥ ብለህ ትሄዳለህ። እሷ ናት የምትረዳት፣ እናቷ ናት። በቃ እኔ አልፈልጋትም። እናቷ ናት እሷ።
እሺ፣ ሌላ ምን ምን አደረጋችኋት?
ኦፕሬሽን አስደረኳት። እድሏ የተገለበጠ ነው ለሰው እድሏን ግልብጭ አይምሮዋን ሀቀኛ ናት። ሀቀኛ የምትናገረው እንኳን ለሰው ሰጥቼዋለሁ። የምትናገረው ልሳኗ እንኳን እኔ ለሰው ሰጥቼባታለሁ። ልሳኗን እንኳን ልሳኗን ትይዣለሁ።
እስኪ እንዴት አድርገህ ነው ኦፕራሲዮን ያስደረግከው? ምን አስብለህ?
ቲቢ ተባለች፣ አውቃኛለች። ባሏን ስለማይረዳት እሱ ላይ አደርኩኝና አርጊ አርጊ ዝም ብለሽ አርጊ አንቺ ሰው ከሌላ ሀገር ይመጣል እዚህ ኦፕሬሽን ለማድረግ አንቺ ደግሞ እምቢት ያለሽ ብሎ እሱ ላይ ሆኜ።
የት ሀገር ነው የምትኖረው?
ጀርመን።
እንግዲህ ብዙ ጊዜ ተናግረናል፣ አስተምረናል። የቤተሰብ ዛር፣ ጨሌ፣ ጠቋር፣ ሌላም ዛር ካለ ሁል ጊዜ ደዌ ሆነው ነው የሚቀመጡት፣ ራሳቸውን የሚሰውሩት። የማህፀን ካንሰር፣ የጡት ካንሰር፣ የአጥንት ካንሰር፣ የሳምባ ካንሰር፣ የጉበት ካንሰር፣ እነዚህ ሁሉ ያው ዛሩ ውስጥ ሆኖ ሲደበቅ ራሱን ሲቀይር በሽታ ሆኖ ይቀመጣል። መገለጫው ደግሞ እነዚህ የሚታወቁ ስሞች ይሆናሉ። መቸኮል አያስፈልግም። አንዳንድ ጊዜ መቼም እግዚአብሔርን የሚያህል ፈጣሪ ይዘን መብራንን የምታክል እናት መድኃኒት ይዘን እንደው ዝም ብለን ብር ብለን ሆስፒታል ነው የምንሄደው። ጠዋት ሰምታችኋል አይደለ? እንዴት ከካንሰር በሽታ እንደዳነች እ? አዎ፣ ኦፕራሲዮን መደረግ አለበት፣ ካንሰር ነው ተቀይሯል ተባለ። እዚህ መጣች፣ 3 ቀን አለቀሰች። ስትሄድ ደግሞ ካንሰር አይደለም ነፃ ነሽ፣ ወደ ቤት ሂጂን የተባለችው። እምነት እንደዚህ ነው የሚያደርገው። እኛም ለነገሩ አይፈረድብንም። እሱ ራሱ እንደሆነ ሲያውቅ ለማስጎዳት አንቀልቅሎ እዛ ነው የሚወስደን። የምናስብበት እንኳን ጊዜ የለንም። እግዚአብሔር የምናስብበት፣ እመቤታችንን የምናስታውስበት፣ እምነቱ፣ ጸበሉ፣ ቅባ ቅዱሱ ይጠቅመኛል ብለን እንኳን የምናስተውልበትን ሕሊናችንን ይጋርዳል። የሚያሳየን ሕክምናውን ነው።
ለልምሳት ነበር።
እስኪ
ለልምሳት ነበር እዛ አልጋ ላይ ላስቀራት ነገረቻት። ወላዲተ አምላክም የምታደርገው አታውቅም። ስለ አይምሮዋን ስለምሰውራት የምታደርገው አታውቅም።
ኪዳነ ምሕረት ትላታለች። ድሮ ትጠራታለች። አሁን ግን ብትላት አንዳች ነገር እመቤቴ ብላ ብትጠራት ሁሉም ነገር የምታደርግላት ሁሉም ነው። ሰልችቶኛል።
እንኳን ሰለቸ። እሺ ትጸልያለች።
እስቲ አትናገር ተብያለሁ። አዎ ትጸልያለች። በቃ ትጸልያለች።
ምንድን ነው የምትጸልየው?
ግን አርጋኖን፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ቅዱስ ሚካኤል መልካ ሁሉም ነው የምታደርሰው። ስግደት ሰው ኦፕሬሽን ሆኖ ስግደት ይሰግዳል። አሁን ሰው ይሰግዳል።
ኦፕራሲዮን ሆና ነው የምትሰግደው።
ሰማችና እንዴ መድኃኔዓለም ክርስቶስ አባቴ ትግርኛ ኤርትራዊ ናት፣ ኤርትራዊ ናት። መድኃኔዓለም አንተንማ ለአንተ የማይሆን ጉልበት የማይሆን ብለው ልምሸው ሁሉም ድሮ አንድ አውልቃኝ አወደኳት መልሼ እንጂ አሳሳትኳኝ። ምግብ እየበላሁኝ አሳሳትኳት።
ሰምታችኋል አይደል? ኦፕራሲዮን ሆና ምንድን ነው የምታደርገው? እኛ ጤነኛውን እንሰግዳለን። አቤት እንደው የጉልበት ገብጋባዎች ስንት አለን እኮ መቼም ማንሰግድ። እሺ እመቤታችን ምን አለቻት?
ኧረ እመቤታችን እናቷ ናት። ምን ትላታለች? አትናገር ተብያለሁ። እንግዲህ ግዴታ ነው ለእሷ እንመስግን። እቺ ምንም አታውቅም። ለእሷ ራሷ ሱባኤ እንድትገባ አድርጋ ሰላም ለቺ እንድትደግም ሁሌ ነግራታለች። በቃ ፈራች። ከዛ እኔ እንደዚህ መንፈስ ነው እንደዚህ የሚለኝ።
ሙሉ ጀርባዋን ነው ያስቀደድከው? ኦፕራሲዮን ያስደረግከው?
ሶስት እንደዚህ እንደዚህ የለም እንደዚህ ሶስቱም ግንጥል ግን ምን ዋጋ አለው? እሷን ግጥም ወስጄ መኪና ውስጥ ልከታት ከቤት አሳብድ ተባልኩኝ። ጥላ ወጊ አይኗን አጥፋ ተባልኩኝ። ይሄን
አይኗ እንዲያረከው አንተ ነህ።
አይምሮ አይሰራም የለችም። አሁን እኮ እቺ ትንሽ ግን እችን ይዛ ቤተሰብ እኔ እውነቱን ነው የምናገረው። ይዛኝ እንደዚህ አንቃኝ ነው የምናገረው። እሷ ማንም አስገድዶኛል ማንቃኝ ቤተሰቦቹን ሁሉን እንደዚህ ቃል ኪዳን አስገባቻት። እሷን ቤተሰቦችን አንቺ አሳልፈሽ ከሰጠሽ ተጠያቂ ለነፍስ ቤተሰቦች አንቺ ነሽ ብላ ሰጠቻት። ለዛ ነው የምንታግላት። እችን መግደል ብቻ ነው የምንፈልገው። ባሏ ላይ እናርፍና ትቀጠቅጥና ሳብ ከሱ ትለኛለች። ቅጥቅጥ የጀርባ ሙሉ በስሎ ይህን ቅጥቅጥ።
ይሄ ብታዩት ፊት ለፊት ጠቁሯል የቀጠቀጠችበት።
በቃ ቅርጽ አለቅሳለሁኝ እኮ አለቅሳለሁኝ። አሁን ግን
ስንት ዓመት አሰቃያችኋት? ስንት ዓመት አሰቃያችኋት?
ስንት ዓመት እድሜ ሙሉ እቻው 30 ዓመት ሊሆናት ነው። እች እንዴት እንደሚያምር ፀጉሯ እዚህ ነው የሚደርሰው። አሁን እዚህ ያስቀሩት
ቆረጣችሁት?
ይህ መቁጠሪያ ነው። ወላዲተ አምላክ አንተን ገረግጥ የመለጠ
የሚገርም ነው። ሰው ጸጉሩን ለመሸፈን ወይም ደግሞ ጸጉር መስሎ እንዲታይ human hair ያደርጋል። እሷ ደግሞ በመቁጠሪያ ቀጥቅጣ ያው ጸጉሯን እንደዚህ አድርጋለች።
ፎቶ ብታሳየ እዚህ አንተ እንዳሳብርከኝ አሳብድሃለሁ፣ እንደረገጥከኝ ረግጠሃለሁኝ። በሊቀ መላእክት ቅዱስ ሚካኤል ሊቀ መላእክት ና ትለዋለች። ይመጣል በሰይፉ ድቅድቅጥ በቃ ስድት ብሎኝ። አሁን ግን ደግሞ አሰለችኋት። ዛሬ እኮ ወላዲተ አምላክ አንቺ ነሽ ተጠያቂ ነው የምትላት፣ እንዲህ ነው የምትላት፣ እንደ ሰው ተጠያቂ አንቺ ነሽ። እኔ አንቺን ብዬ መጥቼ እዚህ ቡና እንኳን ሲቆሉ ይሄ የዲያብሎስ ምንድን ነው የሚባለው እጣን አታሽቱኝ ትላቸዋለች። ጸሎት ስከለክላት ወላዲተ አምላክ ከውስጧ ቅዱስ ቅዱስ እግዚአብሔር።
እስኪ መልሷት። እስኪ ቆይ ልጅቷን እስኪ እፈልጋታለሁ።
ውይ አባ
ደህና ነሽ?
አባ።
ይኸው ልዩነቱ ይሄ ነው እንግዲህ እሷና እሱ፣ እሱ ያወራል፣ እሷም ታወራለች። አብሮን ሲኖር እንዲህ ነው ተደባልቆ በቃ ማንነታችንን ወርሶ ይኖራል። ደህና ነሽ?
እግዚአብሔር ይመስገን።
ፈተና እንዴት ነው?
ውይ እሷ ልጅ እመቤቴ እኔ እኮ አይደለም።
ጀርባሽን ኦፕራሲዮን አድርገሻል።
እኔ አግኝቼው መጣሁ እንጂ።
አግኝተሽኝ አንቺ አልነገርሽኝም። ያው መቼም መረጃ አይደብቅም። በቀቀን አይደል እሱ አግኝቼዎታለሁ ትለኛለች። ሶስት ቦታ ኦፕራሲዮን አድርገሻል ጀርባሽን።
የአጥንቴ ከኋላ
የአጥንት ቲቢ ተብሎ ማለት ነው።
ከዚህ አጥንት ወጥቷል። ከዚህ አውጥቶ ከዚህ አለ ምንድን ነው የሚባለው? ከዚህ ያለው አጥንት
ይሄ ጎድን። እሺ።
ወጥቶ ከኋላን ሰኩት ይበቅላል ብሎ ማለት ነው።
ከጎድን ወጥቶ እንደገና በጀርባሽ ላይ የጎድንሽ ጀርባሽ ላይ ተሰክቷል።
ግን በቃ መንፈስ እንደሆነ ይገባኛል፣ ግን መወሰን አልችልም። በህይወቴ ሙሉ መወሰን አልችልም።
የቤተሰብ ጠቋር ብዙ ነገር ነበር የሚገበር፣ ጨሌም ነበር።
አዎ
ታውቂያለሽ፣ ደርሰሽበታል።
ማለት እኔ በቤተሰብ ምናምን አላውቅም። እንዲሁ አሁን ትምህርት ስሰማ ምናምን ስቀጠቅጠው ነገረኝ። ጠቋር እንዳለ ስቀጠቅጠው ነው።
ጎበዝ።
ሲናገር እፈራለሁ። ለምን ሊያታልለኝ ይሆናል ብዬ አልሰማውም። ጠቋር አለሁኝ አለ፣ ጨሌም አለሁኝ አለ፣ መዓት ነው የሚለው ሺ ነው። እኔ አልኳት በቃ ወላዲተ አምላክ ከፈቀድሽ ማሪ፣ ካልፈቀድሽ አላቅም፣ ምንም አላቅም፣ ምንም አላቅም። እኔ አላቅም ምንም በቃ።
ከጀርመን ነው የመጣሽው። ይሰናበት ወይስ ትቀጠቅጫዋለሽ? ስንት ቀን አለሽ?
ብዙ መከራ ስላለብኝ ይሰናበት።
እሺ ኑ እስኪ በስላሴ ስም ኑ።
አቤት አቤት።
ሁላችሁም ነው የምትሄዱት ጠቅላላችሁ?
እንሄዳለን እንሄዳለን።
ተበሉ ተሰብሰቡ። በዋጥና ግንባር ለውጡ ጠቅላላችሁ። ጠቋሩም፣ አይነ ጥላ ቡዳ መተት፣ የድል መተቱም፣ ዛሩም፣ የጨሌ መንፈስ ጠቅላላችሁ፣ ጥላ ወጊም፣ የሞት አጋንንት ተሰብሰቡ። ተናግረሃል። አዎ በሉ ተዘጋጁላችሁ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲት አምላክ ስም
ስላሴ ስም፣ በጥረት በጥረት።
ዝም ብለህ ሽው።
እኔ በጣም ነው በቃ የምጠላት። እሷን ስላዳነችን ነው አንተ የምጠላት ትርጉም ብለህ ውይ እኔ እሷን
ስለምትወዳት በእሷ ስም ነው የምትሄዱት። በል በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በዛሬው ዕለት በዋለችው በሰማዕቷ በቅድስት አርሴማ ስም ሁላችንም አንድም ሳንቀር ያደፈጥን የተደበቅንም ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋኑን እድሏን
ሰው ልትሆን ሰው ልትሆን እድሏን ሙሉ የዚች ታሪክ ብነግርህ አይጨረስም አይጨረስም።
አዎ ስለዚህ ይበቃል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በል ሳትጥሏት ሰባት የጮህና አውጡ። ቶሎ በል። አንድ፣ ሁለት፣ ሶስት። ቅዱስ ገብርኤል ሲኦል ያወርድ መልአኩ። እግዚአብሔር የተመሰገነ። ደህና ነሽ?
እግዚአብሔር ይመስገን።
አይዞሽ። እንግዲህ ያው ፈተናው ከባድ ነበር። በብዙ ነው ያሰቃየሽ። አካልሽን እስከ መጉዳት ድረስ ነው ያደረሰሽ።
አዎ።
ትጸልያለሽ?
እሞክራለሁ እሞክራለሁ።
ምን ስራ ነው እንዴ የምትሞክሪው? ጸሎት ሙከራ ነው። ውዳሴ ከንቱ አለው እንዴ? መጸለይ ውዴታችን ነው፣ ግዴታችን ነው። ከግዴታችን ነው። እንደውም እኮ አንድ ጸሎት አንድ ታምር ሲያደርግልን ሰው ሲሰማ ያንን ጸሎት ይጸልያል አይደል? ለምሳሌ ሰይፈ ስላሴን የሚጠላ አጋንንት አለ። አርጋኖን የሚከብደው እንደው ድምጥማጡን የሚያጠፋው አጋንንት አለ። ሁሉም ጸሎት የየራሰው መለኮታዊ ኃይል ስላለው እንደው መጸለዩ ጥሩ ነው። ምንም ውዳሴ ከንቱ የለውም። ከጸሎት ምንድን ነበር በደንብ አዘውትረሽ የምትጸልዩ?
እኔ እኮ አሁን የጀመርኩት እመቤቴን ስለምወዳት ግን አርጋኖን እሞክረዋለሁ።
አርጋኖን
እሷን ትረዳኛለች እንጂ ጸልያለሁ። አሁን ግን ባለፈው እዚህ እኮ ጸበል ተሸኘልኝ። እዚህ መጥቶ መሄድ ፈልጓል ብሎ ሄደ። ልክ እንደወጣሁኝ መጣን ብለው ጫና እዚህ ላይ እና ይሰሩልኝ። አሁንም ደግሞ ቅልል አላለኝም ስለ እውነት ከሆነ አዎ።
የተደበቀም ካለ ይሸኛል። አይዞሽ በርቺ፣ መብራን ካንቺ ጋር ትሁን። እሺ፣ እመቤታችንን አመስግኑላት።